ሰላምና ጤና በያላችሁበት ከእናንተ ጋር ይሁን። የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ለምሽቱ የመረጥናቸውን አዳዲስ መረጃዎች ከታማኝ ምንጮች ብቻ መራርጠን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በምንጃርና ፈንታሌ አዋሳኝ አካባቢዎች የተፈጠረው ግጭት ምንድን ነው? በግጭት ውስጥ ምን ያክል ሰዎች ሕይወታቸውን አጡ? በመጀመሪያ ሰፋ አድርገን ወደ እናንተ የምናደርሰው መረጃ ነው። በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ ለመስጠት ለመጋቢት 27 ተለዋጭ ቀጠሮ ተሰጠ። የነዳጅ ትራንስፖርት ባለንብረቶች ማህበር በ10 ቀን ውስጥ መንግስት ምላሽ ካልሰጠ የስራ ማቆም አድማ እንደሚያደርጉ አስታውቋል። ጥያቄያቸው ምንድን ነው? የምንመለከተው ይሆናል። በሩሲያ ላይ የተጣሉ ማዕቀቦች የዶላርን የበላይነት ሊቀንሱ እንደሚችሉ አይኤምኤፍ አምኗል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብሮነታችሁ አይለየን። ወደ መረጃዎቹ እናልፋለን። በምንጃርና ፈንታሌ አዋሳኝ አካባቢዎች የተከሰተው ምንድን ነው? ከአዲስ አበባ ሰሜን ምስራቅ 200 ኪሎ ሜትር ርቀት ላይ በሚገኘው የአማራና የኦሮሚያ ክልል በሚዋሰኑበት አካባቢ በታጣቂዎች በተፈጸመ ጥቃት ነዋሪዎችና የጸጥታ ኃይሎች ላይ ጉዳት መድረሱን የአካባቢዎቹ ባለስልጣናት ገለጹ። የአማራ ክልል ሰሜን ሸዋ ዞንና የኦሮሚያ ክልል ምስራቅ ሸዋ ዞኖች በሚዋሰኑበት አካባቢ ጥቃት መፈጸሙንም የሁለቱም ዞኖች አስተዳዳሪዎች ገልጸው በጥቃቱ የፌዴራል ፖሊስ አባላት፣ የአካባቢው ሚሊሻዎችና በነዋሪዎች ላይ ሞትና ጉዳት መድረሱን አመላክተዋል። ጥቃቱ በማን እንደተፈጸመ በግልጽ ባይነገርም በሁለቱም አካባቢዎች ያሉ አስተዳዳሪዎች ግን አንዳቸው ከአንዳቸው ተጎራባች ወረዳ የመጡ ታጣቂዎች እንደሆኑ ገልጸዋል። የኦሮሚያና የአማራ ክልሎች ይህንን ክስተት በተመለከተ ባወጡት መግለጫ ላይ ጥቃቱን የፈጸሙት ጽንፈኛ ኃይሎች መሆናቸውን ገልጸው ይህም በማህበረሰቦች መካከል ግጭትን ለመፍጠር የታቀደ ነው ብለዋል። ከዚህ በፊትም በሁለቱ ክልሎች አዋሳኝ አካባቢዎች በይዞታ ይገባኛል ምክንያት አልፎ አልፎ ግጭቶች ያጋጥሙ የነበረ ሲሆን የአሁኑ ጥቃት ግን የጸጥታ ኃይሎች ላይ ያነጣጠረ ነው። የኦሮሚያና የአማራ ክልሎች ጥቃት ፈጻሚዎቹን ተከታትሎ በመያዝ ለሕግ ለማቅረብ በጋራ እየሰሩ መሆናቸውን ባወጡት መግለጫ አመላክተዋል። ታዲያ የተከሰተው ምንድን ነው? ማክሰኞ መጋቢት 20 2014 ዓ.ም በተከሰተው ጥቃት የሰሜን ሸዋ ዞን የምንጃር ሸንኮራና በምስራቅ ሸዋ የፈንታሌ ኃላፊዎች እንደሚሉት ታጣቂዎቹ ከሌላኛው አካባቢ እንደመጡና ጉዳት እንዳደረሱ ይናገራሉ። በአማራ ክልል ባለው የምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ታደሰ በሶት እንዳሉት ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ላይ ታጣቂዎቹ ከቀኑ 7 ሰዓት ጀምሮ ጥቃት መፈጸማቸውን ገልጸዋል። በተጨማሪም ዋና አስተዳዳሪው ከአጎራባቹ የኦሮሚያ ክልል ፈንታሌ ወረዳ መጡ ያሏቸው ጥቃት ፈጻሚዎቹ የተደራጁና የቡድንና በከባድ መሳሪያ የታጠቁ መሆናቸውን አመልክተው በጥቃቱ የሰው ሕይወት መጥፋቱንና ንብረት መጎዳቱን በወረዳው የማህበራዊ ሚዲያ ገጽ አመላክተዋል። በአካባቢው ከዚህ ቀደምም የተለያዩ ጥቃቶች ያጋጠሙ እንደነበር የገለጹት አቶ ታደሰ ከቀናት በፊት የተፈጸመው ጥቃት መነሻ በግልጽ እንደማይታወቅ ገልጸው ምናልባትም ማንነታቸው ያልታወቁ ጸረ ሰላም ኃይሎች አቅደው አካባቢውን በማውደም ነዋሪዎቹን ለማፈናቀል አልመው የፈጸሙት ሊሆን እንደሚችል ግምታቸውን አስቀምጠዋል። በኦሮሚያ ክልል የምስራቅ ሸዋ ዞን አስተዳዳሪ አቶ አባቦ ዋቆ በበኩላቸው ከአጎራባቹ የአማራ ክልል አካባቢ የመጣ ታጣቂ ቡድን በዞኑ የጸጥታ ኃይሎች ላይ ጥቃት ፈጽሞ ጉዳት አድርሷል ብለዋል። ነገር ግን በቀጣይ ቀናት ጥቃቱን የፈጸመው አካል ማን ነው፣ ከየት የመጣ ነው የሚለው ይጣራል ያሉት አቶ አባቡ የብሔር ግጭት መፍጠር የሚፈልጉ በኦሮሚያና አማራ ድንበር ላይ የሚንቀሳቀስ የተደራጀ ጽንፈኛ ኃይል ሊሆን ይችላል በሚል ግምት እንዳላቸው ተናግረዋል። አስተዳዳሪው ጥቃት ፈጻሚ ቡድን ማንነቱ የማይታወቅ መሆኑን አመልክተው ታጥቆ የሚንቀሳቀስ እንደሆነና ባለፈው ማክሰኞ አካባቢ የሚሊሻ አባላት ላይ በፈጸመው ጥቃትም ከፍተኛ ጉዳት ማድረሱን ገልጸዋል። በጥቃቱ ጉዳት ደርሶባቸዋል ያሏቸው የጸጥታ አባላት ለስራ ተሰማርተው በቡድን እየተመለሱ ሳለ በተፈጸመባቸው ድንገተኛ ጥቃት ከመካከላቸው 18ቱ መገደላቸውና 15ቱ ደግሞ መቁሰላቸውን ረቡዕ ከሰዓት በኋላ ገልጸዋል። ከዚህ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ አዛዥ ኤቢሳ አሰፋ ለክልሉ ቴሌቪዥን ጣቢያ ኦቢኤን እንደተናገሩት በጥቃቱ የተገደሉት 26 ሰዎች ናቸው ብለዋል። የፖሊስ አዛዡ ጥቃት ያደረሰው ቡድንን ማንነት ያልገለጹ ሲሆን ነገር ግን የተደራጀና ዘመናዊ የጦር መሳሪያ የታጠቀ ነው ሲሉ ከተፈጸመው ጥቃት ተነስተው ግምታቸውን አስቀምጠዋል። ጥቃቱን ተከትሎ የኦሮሚያ ክልል መስተዳደር ባወጣው መግለጫ ጥቃቱን የፈጸሙት በአማራ ክልል ሰሜን ሸዋ ዞን ውስጥ በሚገኘው ምንጃር ውስጥ የሚንቀሳቀሱ ታጣቂዎች መሆናቸውን አመልክቷል። ክልሉ እንዳለው በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኪ አውራ ጎዳና በሚባለው ልዩ ስፍራ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩት የህዝብ ሚሊሻና የፌዴራል ፖሊስ አባላት ላይ ጥቃት ማድረሳቸውን አስታውቆ ሀዘኑን ገልጿል። ጥቃቱ የአማራና የኦሮሞ ህዝቦች ዘላቂ አብሮነትና ሁለንተናዊ የብልጽግና ጉዞን ለማደናቀፍ በጽንፈኛ ኃይሎች የተወጠነ የጥፋት እቅድ አካል ነው በማለት ከሚመለከታቸው አካላት ጋር በመተባበር ጥቃት ፈጻሚዎቹን ለህግ ለማቅረብ እንደሚሰራ የኦሮሚያ ክልል አመልክቷል። ጨምሮም የኦሮሚያ ክልል ከአማራ ክልል ጋር በመሆን ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ህግ ፊት ለማቅረብ በጋራ እየሰራ መሆኑን አመልክቷል። ይህን ጥቃት ተከትሎ የአማራ ክልል ባወጣው መግለጫ ተመሳሳይ ጥቃቶች በተለያዩ የአገሪቱ ክፍሎች ውስጥ መፈጸማቸውን አስታውሶ የክልሉ መንግስት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በሰውና በንብረት ላይ በደረሰው ጉዳት የተሰማውን ሐዘን ገልጿል።
ጨምሮም ተስፈኛ ጽንፈኞችና አሸባሪዎች ያላቸው ኃይሎች በአማራ ክልልና በአጎራባች ክልል ህዝብ መሃል ግጭት ለመፍጠር እንዲሁም የክልሉን ህዝብ ማህበራዊ ረፍት ለመንሳት በክልላችን አንዳንድ አካባቢዎች ግጭት ለመጫር ተንቀሳቅሰዋል፣ እየተንቀሳቀሱም ይገኛሉ ብሏል። መግለጫው ከጽንፈኛና ጸረ ሰላም ኃይሎች ጋር ቀጥተኛም ሆነ ተዘዋዋሪ የጥፋት ትስስር በመፍጠር የአማራ ክልልን የቀውስ ሜዳ ለማድረግ የጠላት እቅድ በመፈጸምም ሆነ በማስፈጸም ተግባር ላይ ተሳታፊ ናቸው ያላቸው አካላት ከድርጊታቸው እንዲታቀቡ አስጠንቅቋል። የክልሉን ህዝብ ሰላምና ደህንነት አደጋ ላይ ለመጣል በግልጽም ሆነ በህቡዕ የሚንቀሳቀሱ ኃይሎች ከዚህ ድርጊታቸው የማይታቀቡ ከሆነ በማንኛውም አይነት ህጋዊ እርምጃ እንደሚወሰድ ገልጿል። ጥቃቱን ተከትሎ መሀል ኢትዮጵያን ከጅቡቲ ወደብ ጋር በሚያገናኘው መስመር ላይ የሚገኘው ከመተሐራ ወደ ወለንጭቲ የሚወስደው ዋነኛ መንገድ ለረጅም ሰዓታት ተዘግቶ እንደነበር የአካባቢው ኃላፊዎች ተናግረዋል። በዚህም ሳቢያ በሁለቱም በኩል የሚያልፉ ከባድ የጭነት ተሽከርካሪዎች ባሉበት ለመቆም ተገደው የነበረ ሲሆን የመከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው አካባቢውን ካረጋጉ በኋላ መንገዱ ለተሽከርካሪ ክፍት ሆኗል። በሌላው መረጃ የነዳጅ ትራንስፖርት ባለንብረቶች ማህበር በ10 ቀናት ውስጥ መንግስት መፍትሄ የማይሰጠው ከሆነ የሥራ ማቆም አድማ እንደሚያደርግ አስታወቀ። የማህበሩ አባላት ዛሬ በዋቢ ሸበሌ ሆቴል ባደረጉት ጠቅላላ ስብሰባ በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቴ ቁጥር ከ3500 በ20 እጅ ቀንሷል ብለዋል። ጅቡቲ ደርሶ መልስ 2500 ብር እየከሰሩ መሆኑንና ይህም የሆነውም የብሩ ዋጋ በመውረዱና መለዋወጫ በመወደዱ መሆኑን ተናግረዋል። በመሆኑም መንግስት በ10 ቀናት ውስጥ መፍትሄ የማይሰጣቸው ከሆነ የስራ አድማ እንደሚጠሩ ማስታወቃቸውን ሪፖርተር ዘግቧል። በመጨረሻም ከውጪ በሩሲያ ላይ የተጣሉ ማዕቀቦች የዶላርን የበላይነት ሊቀንሱ እንደሚችሉ አይኤምኤፍ አሳሰበ። ቭላዲሚር ፑቲን ዶላር የሚታመን መገበያ አይደለም ብለው ነበር። በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላር ተጽዕኖ ፈጣሪነትን ሊቀንሱት እንደሚችሉ ዓለም አቀፉ የገንዘብ ተቋም አይኤምኤፍ አስታወቀ። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒናት አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል ገልጸዋል። ሩሲያ ልዩ ወታደራዊ ተልዕኮ በሚል በዩክሬን የጀመረችው ዘመቻ በርካታ ማዕቀቦችን አስከትሎባታል። ይህንን ተከትሎም ሌሎች የመገበያያ ገንዘቦች የዶላርን ተሰሚነትና ተጽዕኖ ፈጣሪነት እንዳይሻሙ ስጋት የገባቸው የአይኤምኤፍ ምክትል ዋና ዳይሬክተር ዶላር አሁንም ተጽዕኖ ፈጣሪ ሆኖ ሊቀጥል ቢችልም እንኳን ስጋቶች እንዳሉ ተናግረዋል። በዩክሬንና በሩሲያ መካከል ያለው ጦርነት የገንዘብ ዝውውሩን በዲጂታል መንገድ እንዲሆን አድርጎታል ነው የተባለው። ከዶላር ውጭ ያሉትን የመገበያ ገንዘቦችን በዓለም አቀፍ ንግድ ውስጥ መጠቀም በየማዕከላዊ ባንኮች የሚኖረውን ተቀማጭ ገንዘብ የተለያየ እንደሚያደርገው ምክትል ዋና ዳይሬክተሯ ተናግረዋል። በሩሲያና ዩክሬን መካከል ያለው ጦርነት የኢኮኖሚ እድገትን ቢያቀዛቅዘውም የኢኮኖሚ ውድቀትን እንደሚያስከትል የዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክትል ዋና ዳይሬክተር ጊታ ጎፒናት ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያ ገንዘብ ሩብል እንዲሆን መወሰናቸው ይታወሳል። የዚህ ውሳኔ ተግባራዊነትም በፍጥነት እንዲከናወን ትዕዛዝ አስተላልፈዋል። ሩሲያ ቱዴይ አርቲ ከሳምንት በፊት ባሰራጨው ዘገባ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብሏል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክትል ዋና ዳይሬክተር የሆኑት ጊታ ጎፒናት የዶላር ተጽዕኖ ፈጣሪነት ሊሸረሸር እንደሚችል የገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዶላር የሚታመን የመገበያ ገንዘብ እንዳልሆነ ከተናገሩ ከሳምንት በኋላ ነው። የቃራሚ ሚዲያ የምሽት መረጃዎቻችን ይህን ይመስሉ ነበር። ስለ ቆይታችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።